የትንሳኤ በዓልም በደቡብ ወሎ ኮምቦልቻ ተገኝተን እንዲህ በደመቀ መልኩ እንግዲህ ረጅም ዓመታትን በጓደኝነት ያሳለፉ፣ ጓደኝነታቸው ደግሞ ወደ ቤተሰባዊነትም የተቀየረ ሁለት ጓደኛሞችን ጋብዘን ቆይታ እያደረግን እንገኛለን። ቀደም ሲልም ደግሞ ስትከታተሉት እንደነበረው ቤታቸው ውስጥ የበዓል አከባበራቸው ምን ይመስላል፣ ቤተሰቦቻቸው ውስጥ ደግሞ ስለ እነሱ ጓደኝነት ምን ይሉናል የሚለውን ስናስመለክታችሁ ነበር። እጅግ በጣም ስሜታዊ የሚያደርግ ነበረ። ቤተሰቦቻችሁ በተለይ የእናንተን ጓደኝነት የሚገልጹበት መንገድ የእውነትም ቤተሰባዊ ግንኙነት አላችሁ የሚለውን ማሳያም ጭምር ነው። ጋሽ ጌታቸውና ጋሽ ሰይድ በርካታ ሰዎችን አስታርቃችኋል። መጀመሪያ ግን እንደው ወደዚህ ወደ ማስታረቁ እንድትገቡ ያደረጋችሁ ምክንያት ምን ይሆን?
ሽምግልና እኛ የጀመርነው በልጅነት እድሜያችን ጀምሮ ነው። ከመንደር ጓደኛ ሲጣላ በድሮ ባህል ያው ጓደኛ ነው የሚያስታርቀው። ከዛን ጊዜ ጀምሮ እድሜያችን ጋር አብሮ እያደገ ሄዶ አሁን ወደ ከባባድ ችግር ሁሉ መግባት ችለናል። ሰው የሚያሸመግልሽ ቁም ነገር ሲያይብሽ ነው፣ እምነት ሲጥልብሽ ነው። ዝም ብሎ ላገኘው ሰው እንደዚህ ቸግሮኛል ብሎ አያሸመግልም። ለእንዲህ አይነት ሽማግሌ ብናገር ችግሬን ይፈታልኛል፣ ችግሩን እንደ ችግሩ አድርጎ ስምምነትን ያመጣልኛል ላለው ሰው ነው የሚያሰሙተው። በዛ መንገድ ሲያሰሙቱን እኛም በቁም ነገር በተለይ በጋራ ብዙ ሽምግልናዎችን ነው ከደርግ ዘመነ መንግስት ጀምሮ ነው እንግዲህ ሽምግልናን ስናካሄድ የነበረው። ከዛን ጊዜ ጀምሮ እንትን በምንልበት ሰዓት ይሄ በባልና ሚስት መካከል ያለ ጠብ ቁጥር ስፍር የለውም። በጎረቤት ያለ ግጭት እንደዚሁ ቁጥር ስፍር የለውም። እኛ የምናስማማው ማለት ነው። ቆጥረን አንዘልቀውም። በህይወት ጉዳይ ብቻ ያለውን ነው እንግዲህ በቁጥር የምናውቀው።
ከበድ ያለ ሲሆን ደግሞ በተለይ
አዎ የህይወት ጉዳይ ነውና ሽምግልናችንን በበለጠ አቀናጅተን ልክ እንደ ግል ስራችን ማለት ነው። የግል ስራችንን ትተን ወደዛ ትኩረት ሰጥተን የምናስታርቀው እርቅ ደግሞ በማይፈርስ መንገድ ስለሆነ የምናስታርቀው እስካሁን ድረስ ያስታረቅነው እርቅ አንድም ፈርሶብን አያውቅም። ስለዚህ ሽምግልና እምነት ከተጣለብሽ ደግሞ አድሎ ሊኖር አይገባም። ለምን እዚህ ምድር ላይ ባለው ህይወታችን ብቻም ሳይሆን ነገም ስናልፍ በሰማይ ቤታችን ጽድቅንና ያስገኘናል ብለን ነው የምናስበው። ስለዚህ ከሀቅ እንዳናዘነብል የወደፊት የሰማይ ቤታችንን በሚያስተካክል መንገድ ነው። እዚህም ደግሞ በሰው ዘንድ ካዳላሽበት ሊጠላሽ ስለሚችል ጥላቻን ላለማምጣት ከጥላቻ ውጭ ለመሆን ሀቅን ተከትለን ስለምንሸመግል ማንኛውም ሰው ልክ እንደ ፍርድ ቤት ነው በአሁኑ ሰዓት አጀንዳ ተይዞ የምንሸመግለው ቀኑ በሙሉ ተይዞ ከወር እስከ ወር እና በዚህ መንገድ አንዱን አንዱ እየተጣየቀ በዚህ በኮምቦልቻ ከተማም ብቻ ሳይሆን በሌሎች እስከ ሰላ ድንጋይ የሚባል በዚህ በወልዳያ መስመር ሐይቅ፣ ሀርቡ በተለያየ አቅጣጫ የሚመጣን ጠብ የገሌ ነው እኛን አይመለከተንም ብለን አንልም። እናቀዋለን አናቀውም አንልም። ሙስሊም ነው፣ ኦርቶዶክስ እምነት ተከታይ ነው፣ ፕሮቴስታንት ተከታይ ነው ብለን ልዩነት የለም። ችግር ያጋጠመውን በሙሉ አቅርበን ሰላም ማዳረግ ነው። ለምን ለህሊናችንም ትልቅ እርካታ የሚሰጠን ሊገዳደል የተዛዛተ ሰው ወደ ስምምነት ሲመጣ ከዚህ በላይ የሚያስደስት ነገር ስለሌለ ይሄንን እያስማማን አሁን ላይ መንገድ ከተማም ስንሄድ እሱም ሆነ እኔ መኪና የሚያሽከረክር በእግራችን ስንሄድ ካየ አቁሞ ይዞን ነው የሚሄደው። ያ ያስታረቅነውን ብቻም ሳይሆን ደግሞ ይህንን በጎ ተግባር ያወቀና ያሰማ እነዚህ እኮ የሀገር አባት ናቸው ብሎ አያልፈንም፣ ይዞን ያደርሰናል። ስለዚህ በዚህ መንገድ ነው እንግዲህ ሽምግልናው እየዳበረ የመጣው።
ውድ ተመልካቾቻችን በደቡብ ወሎ ኮምቦልቻ ተገኝተን የትንሳኤ በዓልን እንዲህ ባማረ መልኩ ወደ እናንተ እያደረስን ቆይታችን እንደቀጠለ ይገኛል። ቀደም ሲል ከጋሽ ሰይድና ከጋሽ ጌታቸው ጋር ቆይታ እያደረግን ነበረ። ከእነሱ ጋር በነበረን ቆይታ ደግሞ በርካታ ሰዎችን እንዳስታረቁ ስንሰማ ነበርና ለምስክርነት ያህል የተወሰኑትን ይዘን እዚህ ተገኝተናል። እነሱስ በምን መልክ ገልጿቸዋል የሚለውን እንመለከታለን። ከዚህ ልጀምር መሰለኝ። ስምሽን አስተዋውቂኝ።
ስሜ አሲያ እንድሪስ እባላለሁኝ።
የመጣሁበት ያው ስለ ነጋሽ ሰይድ ጥሩነታቸውን፣ መልካምነታቸውን፣ ስለ ጥሩ ጓደኝነታቸውን፣ ጋሽ ሰይድ ሙስሊም ሆኖ ጋሽ ጌታቸው ክርስቲያን ሆኖ ያላቸው ፍቅር ያላቸው የምንማርባቸውና ብዙ ሰው የሚቀስምባቸውን ነገሮችን እንገልጻለን። ጥሩነታቸውን ሰው መማር እንዳለበት ከሰው ሚዲያ የሚያየው ሰው ምን ያህል ጥሩ ሰዎች እንደሆኑ፣ ክርስቲያንና እስላም እንደ ኢትዮጵያነታችን ምን ያህል እንደምንኖር የምንማርባቸው ሰዎች ናቸው። ሲቀጥል ደግሞ ጥሩ ሽማግሌ ናቸው። መልካም ሽማግሌ ናቸው። ለመጣበት ለመኪና አደጋም ሆነ ለማንኛውም ነገር ከወረቀት ማባዛት ጀምሮ ገንዘብ ቢጎል 40፣ 50፣ 60 ሺህ ብር ያህል ጨምረው ሰውን በትህትና በጥሩ ነገር በጥሩ ምግባራቸው አስታራቂ ሽማግሌ ሰው የሚማርባቸው ናቸውና ከነሱ ቀስመው እነሱን የሚተካ ሰውም አላህ ይስጠን እላለሁኝ።
ጋሽ ጌታቸው ያው እኔ ጋሽዬ ነው የምንለው ሁላችንም። ሰይድ ማመን ማሽን ላይ የምንለው አለን፣ ሰይድ ማሽን ላይ ነው የምንለው። ያው ደስ ስለሚል ነው መልኩ እንደዚህ ብለን የሰየም ነው። እነዚህ ሰዎች ከዚህ አሁን ከተነገረው ከእርቅ ባሻገር ሰው በማህበራዊም ሆነ በኢኮኖሚያዊ እንቅስቃሴ ሲያደርግ ግጭት ተፈጥሮ የሚሆን የመቁሰልም የመሞትም አደጋ አጋጥሞ ከማስታረቅ ባሻገር እኔ በትክክል በአይኔ ምስክርነት መስጠት የምፈልገው ነገር እዚህ ከተማ ላይ እንደ ሀገር ሽማግሌነታቸውና እንደ ትልቅነታቸው በእውነት ለኛ ለኮምቦልቻ ለቃሉ መሬት በጣም ለቃሉ ሕዝብ ለኮምቦልቻ ትልቅ ክብር ነው፣ ትልቅ ጌጥ ነው። በጣም እጅግ ደስ የሚል ነገር ነውና ይሄን ነው።
እኔ ጋሽ ሰይድና ጋሽ ጌታቸው በእኔ አንደበት አሁን እንዲህ በተሰጠኝ አጭር ደቂቃ ውስጥ የነሱን ማንነት ልገልጸው አልችልም። ሰዎቹ ለብዙ ነገር ተምሳሌት የሚሆኑ፣ በመኪና አደጋም ይሁን እርስ በርስ በመደባደብ የጠፉ ህይወቶችን በማስታረቅ ከምንም በላይ በቃ ይሄ ነው ሊባል የማይችል በጣም ትልቅ ሚና የሚጫወቱ ሰዎች ናቸው። ከባልና ሚስት ጠብ ጀምሮ እስከ ነፍስ ግድያ ድረስ በተለያዩ ነገሮች ራሱ ገብተው ራሱ በመስራት ጊዜያቸውን መስዋዕትነት ከፍለው፣ ይሄ ብቻ አይደለም። እኔ እነሱ የሚያስገርመኝ ማስታረቃቸው አይደለም፣ ግን እዛ ውስጥ ራሱ የሚሳደብ አለ፣ ዱላ የሚያነሳ አለ። ይሄንን በትዕግስት ተቋቁመው ማንም የሚያደርግ የለም። እናያለን። ብዙ ሽማግሌዎች ሽምግልና ይቀመጣሉ። የሆነ ነገር አንዱ አካል የሆነ ኃይለ ቃል ሲናገር ጥሎ ይበተናል ሽማግሌው። እነሱ ጋር እንደዚህ አይነት ነገር አይሰራም። ዱላ እየተነሳባቸው እየተዛተባቸው መጨረሻ ያ የሚዝት ዱላ የሚያነሳ ግለሰብ ግን የመጨረሻውን ውጤት ሲያይ ጉልበታቸው ላይ ወርቆ በቃ ይቅርታ የሚጠይቅበት ሁኔታ ብዙ አጋጣሚዎችን አይተናል።
ጋሽ ሰይድና የጋሽ ጌታቸው ሁኔታ እንዲህ በዝርዝር ተዘርዝሮና አውርቶ የሚያበቃ ነገር አይደለም። ነገር ግን ለእኛም ሲሻለን ለከተማውም ሲሻላት እሳቸውን አላህ አቆሙልናል፣ ሀያታቸውን አላህ ያስረዝመው ነው የምለው። ባጭሩ እኔ በሰው ግድያ ነፍስ ግድያ ደርሶብኝ በዛ 2 አመት ከምናምን ሌት ቀን ታግለው ለፍተው እኔ ቤተሰቤ ተበትኖና ከቤት ወጥቼ ነበረ። ያንን እርቅ አግነሱ ሌትም ቀንም ብለው ሳይሰለቹ ደከመን ሰለቸን ሳይሉ ጉዳዩ አጋጣሚ ሆኖ ያው የግድያ ጉዳይ ነበርና ወንድማማች ሆኖ ተጋድለው በዛ ምክንያት ለኛ ቤተሰብ ተፈናቅለን ወደ ሌላ ቦታ ለቀን ሄደን ነበር። በዛ አጋጣሚ ሆኖ እኔ ሾለክ ብዬ መጥቼ ለጋሽ ሰይድና ለጋሽ ጌታቸው ነገርኳቸው። እነሱ ይህንን ወጥተው ወርደው ወጥተው ወርደው ብዙ ጊዜያቸውን ሰውተው ገንዘባቸውን ሰውተው እዛ ላይ ብዙ ነገር እኔ ያወጣሁት አንድ 10 ሳንቲም የለም። እነሱ ሁሉንም ሰውተው ያንን ከላይ ከታይ ብለው ያንን ደም አድርቀው አስታርቀውን ገዳይና ሟችን አስታርቀውን የኔ ቤተሰብም ጫካ ገብቶ የነበረው ወደ አካባቢ ወደ ቤቱ ተመልሶ በአካባቢው እንዲኖርና እንትን ያደረጉልን ስለሆነ ጋሽ ሰይድና ጋሽ ጌታቸው በዚህ የሚለካ የሚገርምሽ ነገር ይህንን ሲሰሩ ራሱ እብን ቁርስ እንኳን አጋጣሚ ሆኖ እዛ ሽምግልና ላይ ቁጭ ብሎ እንኳን ቁርስ ይዘን እንግዲህ ቁርስ አይቀምሱም። እኛ ገዛ ነው እንኳን ራሱ አይቀምሱም። ምክንያቱም ሌላ በተፈናቃይ ላይ በእንትን ላይ መቶባቸው ያሉ ቁርስ እንኳን ሲበሉ አላያቸውም። ሁለተኛ በዛ ያንን ሲሰሩ እናንተ ሲወጡ የስልክ ወጪ አለ፣ የትራንስፖርት ወጪ አለ፣ ሌሎች ወጪ አለ፣ ጊዜ ማባከን አለ፣ ስራ መተው አለ። ያን ሁሉ ራሳቸው ከኪሳቸው ነው ሽር የሚያደርጉ። ስለዚህ እንደዛ አድርገው ለህብረተሰቡ ቆመው የህብረተሰቡ አባትና እናት ናቸው እንጂ እነሱ ምንም ስራ ላይ አይደሉ። አሁን ዛሬ እኔ አልሐምዱሊላህ በእነሱ የተነሳ ቤተሰቤ በቤታቸው ተመልሰው እርቅ ወርዶ እዚሁ በሀገራቸው ላይ በሰላም እየኖርን በመሆኑ እነሱን ፈጣሪ ነው እንጂ ጀዛውን የሚከፍላቸው እኛ ገልጸንም አውርተንም እንዘልቃለን ብዬ አላሰብም።
እንዲህ ሰብሰብ ብሎ የዓመት በዓል ጨዋታ፣ እንዲህ ሰብሰብ ብሎ የዓመት በዓል ጨዋታ፣ ነይ ደማም ነይ ደማም ተይ ደማም ተይ ደማም።
ወንድማማቾቹ
ወንድማማቾቹ ስማቸው ማማሩ ጌታቸው አየለ
ስማቸው ማማሩ ጌታቸው አየለ ሰይድ ኢማም ሲሉ
ሰይድ ኢማም ሲሉ ዘመድዬ ደግሞ ነይ ደማም ነይ ደማም ነይ ደማም ነይ ደማም አረ እንደምን አለሽ ተይ ደማም ተይ ደማም አረ እንደምን አለሽ። በርበሬው ሲበዛ ጨው ሲያንሰው አልወድም፣ ከልቤ ላይ ሁኖ አይወጣም አይወርድም። እንደምነው ሰይዱ የነጌቾ ወንድም፣ እንደምነው ሰይዱ የነጌቾ ወንድም፣ ተይ ደማም ተይ ደማም አረ እንደምን አለ ተይ ደማም ተይ ደማም ዘመድዬ እንዴት ነው? የውጭ ሀገር ቱሪስት የሚጎበኝሽ አባይ በጣና ላይ የሚፈስበሽ ለምለሟ ሀገሬ ኢትዮጵያ እንዴት ናት? ሰብ ይሄ ኢትዮጵያ እንዴት ነሽ? ገዳዬ ዘመድ ጌታቸው አየለ ደስ ይበል ደስ ፈረስ ያስጋልባል ያሰራኸው ዳስን ዘመድዬ ደግሞ አረ እንደምን አለሽ ዘመዴዋ እንዴት ነው?
ጌታቸው አየለ ደስ ይበልህ ደስ ፈረስ ያስጋልባል ያሰራኸው ዳስ
ተይ ደማም ነይ ደማም ነይ ደማም ነይ ደማም ነይ ደማም ነይ ደማም።
እኔም ቢጠይቁኝ እናገር የለም ወይ?
እኔም ቢጠይቁኝ እናገር የለም ወይ?
እኔም ቢጠይቁኝ
እኔም ቢናገሩኝ እናገር የለም ወይ?
እናገር የለም ወይ? የጌቾ ወንድሙ ሰይድ አይደለም ወይ?
የጌቾ ወንድሙ ሰይድ አይደለም ወይ? ሰይድዬ አይደለም ወይ? ሰይድዬ አይደለም ወይ? ምን በላ ብሎ ሆዴ ይጨነቃል። እንዲህ ከፋሲካው እንዲህ ላመት ባሉ ለዚህ ያበቃን አንዱ አምላክም ያውቃል፣ አንዱ አምላክም ያውቃል። ነይ ደማም ነይ ደማም ኧረ እንደምን አለሽ ጌታቸው አየለ ደግሞም ሰይድ ኢማም ተግባር ሽማግሌ አስታርቆት ይገባል አሩሴን ከባሌን አሩሴን ከባሌ ተይ ደማም ተይ ደማም ዘመድዬ እንዴት ነው?
ጌታቸው አየለ ደግሞም ሰይድ ኢማም ተግባር ሽማግሌ አስታርቆት ይገባል አሩሴን ከባሌ
ነይ ደማም ነይ ደማም።
ገዳሙ እንግዲህ በማሲንቆ እንዲደመቅ አድርጎ ስለ እነሱ የሚያወድሱ ግጥሞችን ደግሞ ተቀበል እየተባለ ነበረ እስካሁን ድረስ ቆይታ እያደረገ የነበረው። እጅግ አድርገን እናመሰግናለን ገዳሙዬ። በዚህ መስመር ያሉት ብዙ ነገር ስለ ነጋሽ ጌታቸውና ስለ ጋሽ ሰይድ ተናገሩና ወደዚህ በኩል ደግሞ ያሉት በግጥምም ትንሽ ሲያወድሱ ነበር። ቀሪውን ደግሞ እስኪ ልጠይቃቸው።
እንደው ለሰሩት ስራ ግን በቃል ግን የሚገለጥ አይመስለኝም፣ በራሴ ማለት ነው። እኔ አይቻቸዋለሁ። በአንዳንድ ሽምግልና ላይ እኔ ቀርቤ አይቻቸው ግራና ቀኝ አድርገው አድሎ በሌለበት ሲሸመግሉ አይቻለሁ። በጣም ደስ ይላል። እነዛም ሰዎች ቅር ታይላቸው ተቀበሉት ይታረቁ አንዳንድ ቦታ ላይ ተደብልቄ አይቻለሁ።
ልጄ ሾፌር ነበር። ተገልብጦ ሰው ሙቶበት ታስሮብኝ ሳይታ ሳለቅስባቸው እነሱ ከመቅስፈት ብለው ልጄን አስታርቀው አስፈትተው አንድ ብር ሳላወጣ የሚያስፈልገውን ነገር ሁሉ አሟልተው ልጄን አስፈትተውልኝ ይኸው አሁን አብሬ እኖራለሁ ልጄ ጋር። ምስጋና ይግባው ለነሱ። ረጅም እድሜ ይስጥልኝ፣ ጤና ይስጥልኝ፣ ረጅም እድሜ ይስጥልን። እንደው እኔ ቃላት ያጥረኛል እመቤት። ምስጋና ይግባው ለፈጣሪ ከነሱ ጋር ሆኖ ጤናቸውን ይስጣቸው፣ እድሜያቸውን ረጅም ያርግልኝ እና ለእኔ በጣም ውለታ ውለውልኛል።
በመኪና አደጋ ሶስት ሰው ነው የቀበርኩት። ሁለቱን አንድ ቀን ቀጥዬ ደግሞ ደገመ፣ አሁንም አንዱን እና ከዛ በፊት ትውውቅ የለኝም። እንደዚህ የሚሰሩ ሰዎች መኖራቸው ምናምንም አላቅም። ያው ቀጥታ ፍርድ ቤት በተመለከተ የገጫቸው ሰዎች ታስረዋልና ያው ወደ ፍርድ ቤት ከሀዘኑ በኋላ የሚል ነበርና እንደገና የሆነ መናኸሪያ አካባቢ እኮ ሰዎች አሉ። በቃ አለምንም መንገላታት ገንዘብ ወጭ በሌለበት ማንንም አይምሮን በማይጎዳ መልኩ የሚያስታርቁ አሉ ብለው ወሰዱኝ። ከዛ በኋላ እኔ ሀዘኑን ቤቱኜ እነሱ ናቸው ሁሉን ነገር የጨረሱት። ገንዘብ ተኪሳቸው ያወጣሉ። የልጆች የሟቾች ስም እየጠፋኝ ራሱ ይበላሻል። ከዛ ጋሽ ሰይድ ይሄዱና አሁን እኮ በአንድ ቀን ሁለት ሰው ነው የቀበረችው። ስለዚህ ምን ታርግ? በቃ እንደገና ወረቀቱን ቀይረው ዳኛውን ማለት ነው። ሁሉን ነገር ጨርሰው የእርቅ ዕለት ነው የጠሩኝ። እንግዲህ አሳውጀው ማለት ነው እኮ እነሱ የእነሱ ልጅ እንደሞት አድርገው አሳውጀው ማለት ነው። ከጎኔ በመቆም ማለት ነው። ከዘመር በላይ ከምንም በላይ በቃ የእነሱ ስራ ከምንም በላይ አይገናኝም።
ጋሼ ያልን ነው ያደግነው ሁለቱንም እንደዚህ በዚህ ሰዓት እኔ ለሰው የተላኩ መልአክ ወይም ነብዮች ናቸው ብዬ ነው ለኔ የሚይዘው። እነሱን በሰው ልክ አይደሉም። እኔ ምክንያቱም አሁን እዚህ ጋር በመጣንበት ቅጽበት ራሱ ስንቶቻችንን ቀልባችን እዛ የሚሄደው? ጠዋት 1 ሰዓት ቁጭ ብለው እዛ ላይ ልክ የቅድሙ አይነት ፀሐይ እየወጣ እያቃጠላቸው መነቃነቅ ምናምን የለም። እኔ ያው እናቴን ነው በባጃጅ አደጋ ነው ያጣሁት። ያው በጣም ድንገተኛ ነገር ስለሆነ በጣም እንትን ነበር። ስለዚህ እዛ ላይ ያው እኛም የሆነ እኔ የተጎጂ ቤተሰብ ነኝ። ወደዛ የሆነ ጥፋት ለማድረስ ነበር እኛ ጋር ያለው ነገር። ምክንያቱም የምትሰሚው ነገር ወደ ብዙ ነገር ይገፋፋሻል። በእንዝላልነት ነው የገጫቸው ይድኑ ነበር እንደዚህ ምናምን የሚል ነገር ስላለ ወደዛ ነበር። ግን እነሱ በመሀል ሲገቡ ያን ነገር አቆምንና እንደገና ወደ ራሳችን ማሰብ ጀመርን። ነው እኔ ለምሳሌ 200ኛው ነበርኩኝ የኔ አደጋ ማለት ነው። ከኛ ወዲህ እንኳን ይሄ ወደ 17 ምናምን እንትን ብሎ ወደ 217 ደርሰዋል። ይሄ ሁሉ ሰው እዛ ቢሄድ እንዴት ነው የሟች ቤተሰብ ተሰብስቦ ቢሄድ አይደለም ለኮምቦልቻና አካባቢዋ ለሌላም አካባቢ የሚጠቅሙ ሰዎች ናቸው። እኔ እድሜና ጤና ያው ከአላህ ፈጣሪ ነው የሚሰጠው። ይህንን እድሜና ጤና ይስጣቸው ነው የምለው እንጂ እንደ ሰው ዝም ብሎ ማንኛውም ሰው አሁን ብትነግሪው ኖረ በጭራሽ ሊያምንሽ አይችልም። እኛ ግን ስላለንም ስላሳደጉንም እዚሁም ስላለን በደንብ መናገር እንችላለን።
ጋሽ ጌታቸው አየለና ጋሽ ሰይድ ኢማም ካስታረቋቸው በእነሱ ታሪክ ውስጥ እንግዲህ ባለውለታ ከሆኗቸው ሰዎች መካከል ነው የተወሰኑትን እዚህ አቅርቤ ከእናንተ ጋር ቆይታ ሳደርግ የነበረውና በዓል ሲሆን ደግሞ መታረቅ፣ አብሮነት፣ ሰላም፣ ፍቅር የሚሰፍንበት ሆኖ ሲከበር ለየት ያለ ድባብ አለውና እነዚህ ሁለት ጓደኛሞች ረጅም የጓደኝነት ታሪክ ብቻ ሳይሆን የእርቅ ታሪክም እንዳላቸው ማሳያ ይሆናሉ ብዬ ነው እነሱን ያቀረብኩት። የሚገርማችሁ ነገር ደግሞ ከአካባቢው ሰው ጋር ሳወራ ምንድን ነው የሰማሁት፣ ምናልባትም አጭር መንገድ እንኳን ለመጓዝ ረጅም ሰዓት ነው የሚፈጅባቸው። ምክንያቱም በየአካባቢው የሚያገኟቸው ሰዎች ሁሉ እንዲያጋጥሞኝ ነበር ብትፈቱልኝ እያሉ ይጠይቋቸዋልና በዚህ ደረጃ እንግዲህ ለማህበረሰቡ ደራሽ የሆኑ ትልቅ ሰዎች ናቸው። እኛም እድሜና ጤና ይስጥልን እንላለን። ከእነሱ ጋር ቆይታችንም ይቀጥላል።
እኛ ግን even የተጋደለን ሰው አሳስመን ነው የምንልከው። አሳስመን ስንልክ 217 ሰው አስታርቀናል፣ በህይወት ብቻ ማለት ነው። ግድያ 217 ሰው ይቻት የመጨረሻው እርቅ ሰነድ ናት።
እሺ፣ በሰነድም ይቀመጣል።
217ኛ የሽማግሌ ድርሻ ናት። 217ኛ እርቅ ማለት ነው። ከኋላ ያሉ እርቆችም አሉ። ለናሙና ያህል እዚህ የመጡ ታራቂዎች ሰነድ ነው ይሄ በተለያየ case ማለት ነው።
እሺ፣
እና ገለን ነው እስከ መጨረሻው የምንሄደው። አስማምተን ካስታረቅን በኋላ ውል የምናዘጋጀው እኛ ነው። የሚሸማገል ሰው ድርሻው መታረቅና መታረቅ ብቻ ነው። ሳንቲም አያወጣም። ይሄን ሁሉ እኔ ራሴ ነኝ የማዘጋጀው። ኮምፒውተር የለንም፣ ላፕቶፕ የለንም። ከፍለን አጽፈን አፈራርመን አንድ ኮፒ ለባለ ጉዳዩ፣ አንድ ኮፒ ለህግ አካል፣ አንድ ኮፒ ደግሞ ለእኛ ይቀመጣል።
ማስረጃም ጭምር አለው።
ቢሮ አሁን እድል ሆኖ ብትሄዱ ያለው መሳያ በአጠቃላይ የእርቅ ሰነድ ነው ማለት ነው። እና ይሄ ስለሚሆን እርቅ ፈርሶብን አያውቅም። የምናረጋግጠው በማህተም ነው። የሀገር ሽማግሌ እውቅና ያለው ነው። የትም ቦታ ሲሄድ የኮምቦልቻ የሀገር ሽማግሌ ተሞክሮ ተማሩ ነው የሚለው የህግ አካልም ጭምር ማለት ነው። እና በዛ ቋይተን እንመጣለን። እነዚህ አሁን እኛ የጠራናቸው ቅርብ ያሉትን ነው። እንጥራ ብንል አዳራሽም አይበቃም፣ ሰው ይመጣል።
አዎ እዚህም እኮ ያየሁት ሰነድ ራሱ ከ200 በላይ ሰዎች ቀላል አይደለም።
ይመጣል እና ለእናንተም መጨናነቅ እንዳይኖር እውነታውን ቅርብ ያሉ የታረቁ ሰዎችን ነው የጋበዝነውና እነዚህ ሁሉ አሁን እኛ ዘመዶች ሆነዋል ስላስታረቅናቸው ማለት ነው። ለበዓል ይደውላሉ፣ ቤት ችግር ካለ ይመጣሉ፣ ደስታ ካለ ይመጣሉ። በእያንዳንዱ በእኛ ጉዳይ አንድ ቤተሰብ የሚያስበው ሆነ ያስባሉ። እኛም ደግሞ እንሄዳለን እነሱ ጋር ችግር ካጋጠማቸው ሀዘንም ሆነ ደስታ እንሄዳለን ማለት ነው። ያን እንካፈላለን። ስለዚህ በዚህ ደስተኞች ነን እኛ። ዞሮ ዞሮ እንደምታየው ሽምግልና በባህሪው አድካሚ ነው።
በጣም በጣም።
እናንተ ከመጣችሁ እንኳ ተጉላልታችኋል በእኛ ምክንያት። ዛሬም ሽምግልና ነው ያለው፣ ትላንትም ሽምግልና ነው ያለው፣ ነገም ሽምግልና አለ።
በእናንተ ላይ ያለውን እምነት ነው የሚያሳየው።
አዎ፣ አንድ ለናሙና ለማሳየት ያህል ይሄ ሰባት ሰው በአንድ መኪና ያለቀበት case ነው። ሰባት ሰው በአንድ መኪና አደጋ ማለት ነው። ይሄ የምታየው ሰነድ የኛ የሽማግሌ ሰነድ ነው ማለት ነው።
የትንሳኤ በዓል ሲከበር ደግሞ የተጣሉ ካሉ ታርቀው በሰላም በአንድነት በፍቅር ነውና ለዚህ ማሳያ የሚሆኑ በኮምቦልቻ ከተማ ነዋሪ የሆኑ ሁለት ጓደኛሞችን ለምሳሌነት ወደ እናንተ እያደረስን እንገኛለን። ብዙ ነገር ብለውናል። እጅግ በጣም ብዙ ከዚህ በላይ የሚወራም ታሪክ አላቸውና እነሱንም እድሜና ጤና ይስጥልን እንላለን። እስኪ በማሲንቆ ትንሽ እናወድስ።
ላይኛው ደሴ ነው፣ ታችኛው ኮምቦልቻ። ገዳዬ ዘመዴን ኧረ ምኑን ብዬን ምኑን ላንሳቸው የትልቆች ወገን እንደምን አላችሁ? አቤት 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 አቤት። ገዳዬ ገዳዬ ኧረ ምኑን ብዬ ምን ምኑን ላንሳው ከገሰዬ ጋራ ጌችዬ እንዴት ነው? ምንስ ቢሸመግል ባይኖረው ጉልበት ዋርካ ጥላ ዛፍ ነው ነዋይ ነውን አባት መራቄም አባት። ኧረ ምኑን ብዬ ምን ምኑን ላንሳቸው እነዚህ ሁለቱ የደስ ደስ ያላቸው ሳቅና ጨዋታ ዝና ወዳድ ናቸው። ለልጁ ለልጁ ለሁሉም ያው ናቸው። እንዲህ ለሀገራቸው ስም አስጠሪ ናቸው። የሁሉ መራቂ ከጌታቸው ጋር ሰይድዬ እንዴት ናቸው? ሰይድዬ እንዴት ናቸው? እየየው ደማሙ እየየው ደማሙ እየየው ደማሙ። እህነደደና ኧረ እንደምን አለሽ? ኧረ ምኑን ብዬ ምን ምኑን ላንሳው? ሳቅና ጨዋታ ዝና ወዳድ ነው። እንደተወለደ ዘረ መልካም ነው። ከሰይድዬ ጋር ጌቸው ዋብየው ከሰይድዋ ጋር ጌቸው ዋብየው አየየው ደማሙ እጥር ምጥን ብላ ተሰርታ እንደ ሙዳይ ተቀምጣ ጨዋች ተኝታ ሰው ገዳይ ከወደዱ ማይቀር ይወዳሉ ቀይ እንዳላማ ሰንደቅ ከሩቅ የሚታይ እየሙን የሙን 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 አይገኝም እንጂ ከተገኘ እንዴታ እንዲሰብሰብ ብሎ ቤተሰብ ጨዋታ እንዲሰብሰብ ብሎ ቤተሰብ ጨዋታ የየው ደማማ የየው ደማማ እህነደን ኧረ እንደምን አለሽ? ኧረ እንደምን አለ የውጭ ሀገር ቱሪስት የሚጎበኛት ነጭ ጤፍ ቀይ ጤፍ የሚገኝባት ውቢቷ ሀገሬ ኢትዮጵያ እንዴት ናት? ውቢቷ ሀገሬ ኢትዮጵያ እንዴት ናት? እየየው ደማሞ።
አንዱ ታሞብኝ ነበረ። ለ14 ቀን ሐኪም ቤት ሲተኛ እኔም ታምሜ ነበረ። ታሞ የተኛው እሱ ነው። የሚገርምሽ ነገር መድኃኒት ሲታዘዝ በሩጫ ነበርና የምሄደው። አንዲት ፋርማሲ ባለሙያ ምንህ ነው አለች። ወንድሜ ነው አልኳት። ለወንድሙ ሰው እንደዛ አይሆንም አለች። አሁን ከእሷ ጋር ቤተሰብ የሆንኩበት መንገድ ነው ያለውና እኔ የምመኘው የእሱን ሞት እንዳላይ ነው። በቃ እኔ አስቀድሜ እንድሞት ነው የምመኘው። ምክንያቱም ህይወቴም ምክሬም ሀሳቤም ከእሱ ጋር ነው ያለውና እንዳሁን ከተማ ሳንሆን እንኳ እሱ ገጠር ነበር የነበረው። የእሱ ገጠር አይርቀኝም፣ የእኔ ገጠር አይርቀውም ነበርና እንግዲህ ካቆየን አብሮ እንዳያቆየን ነው። ካልሆነ ደግሞ እኔ ቀድሜ የእሱ ሞት ላይ ሞቴን ነው የምመኘው።
ከእኔ ፍቅር አልፎ ልጆቼ እሱን ሲመጣ ብቅ ሲል ልክ እንደ እንትን እላይቱ ላይ ነው የሚንጠላጠሉት ከፍቅራቸው የተነሳ።
እንዳውም አንደኛይቱ በቃ በበዓል ቀን ሄዳ ቶሎ አትመለስም፣ እዛው አድራ ነው ውላ ነው እሱ ጋር የምትመጣው። እኛ ጋር ልመለስ አትልም፣ አጎቴ ጋር ነው የማድረው ብላ እዛው ሂዳ ነው እንትን የምትለው። አጠቃላይ ባለቤቴ ራሷ እንደ አባት ነው የምታየው። ሲመጣ በቃ የምትሆነው ነው ቅጡ የሚጠፋት። እህቶቹም የሱ እድሜ መርዘም፣ የጌታቸው እድሜ መርዘም የሰይድ ኢማም እድሜ መርዘም ነው። እሱ አንድ ነገር ሆነ ቢሉት የሱ እድሜ ያጥራል ብለን ተጨንቀን ነበር። ግን እሱ ተረፈልን፣ ይሄንኛውም እንደተረፈ ነው፣ እንደተረፈልን አላህ በሚያውቀው ምስክርነት እንሰጣለን ብለው መናገር ደረጃ ላይ ደርሰዋል። ስለዚህ አሁን እኔ የምመኘው ለወንድሜ ረዥም እድሜና ጤና ደርቦ ደራርቦ እንዲሰጥልኝ፣ የልጆቹ አባት እንዲያደርግልኝ እመኛለሁ።
እኛም ደግሞ እንግዲህ የሁለታችሁን ፍቅር አይተው በርካታ ወጣቶችም ተተኪዎችም እንደናንተ አይነት ፍቅር እንዲኖራቸው ምሳሌ ትሆናላችሁና ረጅም እድሜና ጤና ሰጥቷችሁ በዚህ አካባቢ ያለውንም ችግር እንዳሁኑ እየቀረፋችሁ እንድትቆዩልን ነው ምኞታችን። በዓሉንም በዚህ መልኩ ከእናንተ ጋር አክብረናልና እጅግ አድርገን ከልብ እናመሰግናለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በዓሉ የሰላም፣ የጤና፣ የፍቅር ይሁንላችሁ። ሰላም ነው።